በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተክርስቲያን፣ አበው ካህናት፣ መምህራነ ወንጌል፣ የማህበረ ተዋሕዶ ዘኦርቶዶክስ የበላይ አባቶች በየማዕረጋችሁ፣ ወንድሞች ዲያቆናት፣ የዚህ ታላቅ ማህበር አስተባባሪዎች፣ ክቡራት እህቶቻችን፣ ክቡራን ወንድሞቻችን፣ ክቡራንና ክቡራት ይህንን መርሃ ግብር የምትከታተሉ በመላው ዓለም ያላችሁ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለብርሃነ ልደቱ ሁላችሁንም ከቁጥር ሳያጎል ሁላችንንም እቅፍ ድግፍ አድርጎ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ምስጢረ ትንሣኤ ሙታን የሚለውን ትምህርታችንን ዛሬም እንቀጥላለን። ባለፈው ክፍል 18ን አይተናል። እንግዲህ በክፍል 18 ትምህርታችን ለክርስቶስ ትንሣኤ የተነገሩ ትንቢቶችና እንዲሁም ደግሞ የተመሰሉ ምሳሌዎችን ከምሉ በክፍሉ ከብዙ በጥቂቱ ለማየት ሞክረናል። እንግዲህ ያንን ብዙ ወደ ኋላ መከለስ አስፈላጊ አይደለም። እንግዲህ መጨረሻ በተለይ ምሳሌው ላይ በተመለከተ አብርሃም ልጁን ይስሐቅን በሰዋው በህሊና በሰዋው በሶስተኛው ቀን በሱ ምትክ በጉ ተሰውቶ ይስሐቅ ሳይሰዋ መነሳቱ ወይም መመለሱ እንደ ትንሣኤ ለክርስቶስ ትንሣኤ ምሳሌ እንደሚሆን፣ ምክንያቱም ይስሐቅ የክርስቶስ ምሳሌ ሆኖ ስለሚቆጠር ማለት ነው። አንድ አይተናል። ሁለተኛ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ 12 ቁጥር 40 ላይ እንደነገረን ዮናስ በዓሣ አንበሪው ሆድ ውስጥ 3 ቀንና 3 ሌሊት ቆይቶ ከበኋላ በሰላም መተፋቱ መውጣቱ የክርስቶስ ትንሣኤ ምሳሌ እንደሆነ እሱ ራሱ ምልክቱ ለዚህ ትውልድ የሚሰጠው ከዚህ ቀደም የተሰጠው የዮናስ ምልክት እንደሆነ ሌላ ምልክት እንደማይሰጠው ተናግሮ የነበረው ምሳሌ መሆኑን ገልጠን ነው ክፍል 18 ምስጢረ ትንሣኤ ሙታንን ያቆም ነው። እንግዲህ ይህን ያህል ካየን በቂ ስለሚሆን ወደ ክፍል 19 እናመራለን ማለት ነው። እግዚአብሔር አምላካችን እንደ ወትሮው ሁሉ የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውን ሞልቶ ለሁላችንም ደግሞ ለተናጋሪውም ለሰሚው አእምሮውን ማስተዋሉን ጥበቡን ሰጥቶ ሁላችንንም እንዲያስተምረን እንዲመክረን እንዲገስጸን ቅዱስ ፈቃዱ ይሁንልን። እንግዲህ በጣም መሰመር ያለበት ነገር ይሄ እየተማርነው ያለው ምስጢረ ትንሣኤ ሙታን የክርስትና ሃይማኖት መሰረትና ምክንያት ነው። ክርስትና ሃይማኖት አሁን ያለነው አንድ ሆነን በየቦታው የምንገኘው እንዲህ የምንማማረው እሱ ስላለ ነው። ትንሣኤ ሙታን ባይኖር ኖሮ ክርስትና ሃይማኖት የሚባል እንደዚህ መማማር አንድ ሆኖ ስለ ክርስትና እንደዚህ የሚባል ነገር ከየት ይመጣ ነበር? ተስፋችን እሱ ስለሆነ ነው። ተስፋ ስላለን ነው። ተስፋው በዛች በተሰጠችን ተስፋ በመንግስቱ እንገናኛለን። ሰባኪውም ተሰባኪውም፣ ቄሱም ምእመኑም፣ ጳጳሱም ቄሱም፣ ዲያቆኑም ምእመኑም፣ ሁሉም ሀብታሙም ድሃውም፣ ጤነኛውም ጤና የሌለውም፣ የተማረውም ያልተማረውም በሃይማኖትና በምግባር እስከተመላለሰ ድረስ በዚህ ዓለም ላይ ያሉ የልዩነት ምክንያቶች ከመስፈሪያ ከመለኪያ ከመወዳደሪያ ውጪ ሆነው ማለት ነው። ውጪ ሆነው ጠቅላላ ከመስፈርት ውጪ በዜሮ ተባዝተው በምግባርና በሃይማኖት ወደምትገኘው ወደዚያች ተስፋ ወደምናደርጋት ትንሣኤ ማለት ነው። እሷን ትንሣኤ ስላለችን ነው ሁሉም ዛሬ በዚች ምድር ላይ በብዙ አይነት መንገድ እየተመላለሰ ያለ በጉዳትም በድሎትም በምቾትም በማጣትም በማግኘትም በብዙ አይነት ህይወት ውስጥ ያለ ክርስቲያን ሁሉ አሁን በአንድነት የሚኖረው የሚጾመው፣ የምንጾመው፣ የምንጸልየው፣ የምንሰግደው፣ የምንመጸውተው ትምህርተ ሃይማኖትን የምንማረው ትንሣኤ ሙታን ስላለን ነው። ስለዚህ የክርስትና ሃይማኖታችን መሰረታችን በክርስትና ሃይማኖት ለመኖራችንም ደግሞ ምክንያታችን ትንሣኤ ሙታን መሆኑ መሰመር አለበት፣ መሰመር አለበት። ምክንያቱም ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 15 ስለዚህ ነው እንግዲያማ አለ፣ ትንሣኤ ሙታን ከሌለ ማለት ነው። እንግዲያማ ትንሣኤ ሙታን ከሌለ ሙታን የማይነሱ ከሆነ ማለት ነው።
ስለ ሙታን የሚጠመቁ ምን ያደርጋሉ? ጥምቀት ምስጢር አሁን ጊዜ ሰባቱ ምስጢራት ቤተክርስቲያን ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ንስሐ፣ ምስጢረ ክህነት፣ ምስጢረ ተክሊል፣ ምስጢረ ቀንዲል እንዲህ እያልን ምስጢረ ቁርባን የምንላቸው ጠቅለን ምን ዋጋ አላቸው ማለት ነው? ምን ዋጋ አለው? መጠመቅ ምን ትርጉም አለው? በሜሮን መክበር ምን ትርጉም አለው? ቅዱስ ቁርባን መቀበል ምን ትርጉም አለው? ንስሐ መግባት ምን ትርጉም አለው? ክህነት ምን ትርጉም ምን ያስፈልጋል? በቃ በተክሊል መጋባት ምን ያስፈልጋል? ቀንዲል ምን ያስፈልጋል? ተክሊል ምን ያስፈልጋል? ምንም አያስፈልግም። ይህንን ሁሉ የምናደርገው በሰባቱ ምስጢራተ ቤተክርስቲያን የምንመላለሰው ትንሣኤ ሙታን ስላለን ነው። ተስፋ ስላለን ነው። ሀገር ስላለን ነው። ክብር ስላለ ነው። ክብር ስላለ ነው። የተዘጋጀ መንግስት ስላለ ነው የሚል እንግዲህ እንዲያማ ካልሆነ ስለ ሙታን የሚጠመቁ ምን ያደርጋሉ? ሙታንስ ከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ስለ ምንድር ነው? እኛስ ዘወትር በሚያስፈራ ኑሮ የምንኖር ስለ ምንድን ነው? አለ ቅዱስ ጳውሎስ። እንግዲህ እንደገለጸልን ያገኘውን መከራ ሁሉ ገልጾልናል። እንዲህ አገኘኝ በዚህ ጊዜ በበረሃ ፍርሃት፣ በወንዝ ፍርሃት፣ በከተማ ፍርሃት፣ በሐሰተኞች ወንድሞች ዘንድ ፍርሃት፣ በየቦታው ፍርሃት፣ በፍርሃት የመኖር በሚያስፈራ ኑሮ ያለው ይሄንን የምንኖር ስለምንድን ነው አለ። በቃ ትንሣኤ ሙታን የማይኖር ከሆነ በጌታችን በክርስቶስ ኢየሱስ ባለኝ በእናንተ ትምክህት እየማልሁ ወንድሞች ሆይ ዕለት ዕለት እሞታለሁ አለ። ዕለት ዕለት የምሞተው ግን ዕለት ዕለት ለሞት በሚያበቃ መከራ ውስጥ የምመላለሰው በሃይማኖቴ ምክንያት ትንሣኤ ሙታን ስላለኝ ነው። እሱን ተስፋ ስለማደርግ ነው። ነገ ዋጋ እንዳለኝ ስለማስብ ነው። ከጊዜያዊ ወደ ዘላለማዊ እንደምወርስ በጊዜያዊ ዓለም ውስጥ በማድረገው በምኖረው ሕይወት በዚያ ምክንያት ሰማያዊውን ዘላለማዊውን፣ በምድራዊው ሰማያዊውን፣ በጊዜያዊው ዘላለማዊውን፣ በስጋዊው መንፈሳዊውን ዓለም እንደምወርስ ስለማስብ ነው። እና እንግዲህ ይሄንን ነው እንደ ሰው በኤፌሶን ከአውሬ ጋር ከታገልሁ ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ምን ይጠቅመኛል? ዕለት ዕለት የምሞተው እኮ ለዚህ ነው። ዕለት ዕለት በሚያስፈራ ኑሮ የምኖረው በመከራ ውስጥ ክርስቲያን የሚመላለሰው እየሞተ ሁሉ በዚያ ውስጥ በሐዘን ውስጥ ደስታ እንዳለው ያውቃል። ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ነገ እንሞታለን እንብላ እንጠጣ። አንዳንዶች እንደሚሉት፣ ሰነፎች እንደሚሉት፣ ምድራውያን እንደሚሉት፣ ስጋውያን እንደሚሉት ነገ ስለምንሞት ዛሬ እንብላ እንጠጣ፣ የእኛም ክርስቲያኖች እንዲህ እንላለን አንልም አንልም እያለ ይላልና ይሄ በጣም በጣም ግምት ውስጥ ሊገባ የሚገባው መሰረታዊ ነገር ነው። ስለ ምስጢረ ትንሣኤ ሙታን ስንነጋገር በእውነት ዝም ብለን እንዳልሆነ በውጭም በውስጥም ያለነውን በታላቅ መከራ ውስጥም በምቾትም ውስጥ በማግኘትም በማጣትም ውስጥ ያለውን በማግኘት ውስጥ ካለው እኩል በማጣት ውስጥ ያለውን ከሀብታሙ እኩል ድሃውን ጤና ካለው እኩል ጤና የሌለውን የሚያኖረው በሃይማኖት የሚያኖረው ከዛ እኩል አድርጎ የሚያኖረው ምድራዊ ተስፋ ምድራዊ ማግኘት ምድራዊ ህይወት አይደለም። ትንሣኤ ሙታን ነው። ነገ ትንሣኤ እንዳለን ስለምናውቅ ነው፣ ስለምናምን ነው። ነገ በግራና በቀኝ መቆም እንዳለ ስለምናምን ነው። ስለዚህም ነው በመከራ ውስጥ በታላቅ መከራ ውስጥም ሆነን እንኳን በግራ ላለመቆም የምንጋደለው ማለት ነው። በቀኙ ለመቆም ሰማያዊ የሆነች ለቅዱሳን የሚያወርሳትን ርስት ለመውረስ ከገቡ መውጣት ካገኙ ማጣት የሌለባትን ያችን ርስት ለመውረስ ነው ዛሬ የምንጋደለው። ስለዚህ ትንሣኤ ሙታን የዚህ ሁሉ መሰረት ነው የሚል ነው። እንግዲህ ይህን ያህል ለማስመር ያህል ስላለፈው ይሄንን ካል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነስቷል ብለናል። እና አንዳንዶች መቼ ይሞላል? አይሞላም እኮ 3 መዓልት 3 ሌሊት አይሞላም የሚሉ ስላሉ ለእነዚያም ጭምር መልስ ለመስጠት ነው። አይሞላም፣ ምክንያቱም ዓርብ 11 ሰዓት ነው ወደ መቃብር የወረደው፣ ነፍሱን ከስጋው የለየው ዓርብ 9 ሰዓት ነው። ከዛ ቅዳሜ ነው ደግሞ ቅዳሜ ለእሁድ ሌሊት ደግሞ 6 ሰዓት ከሙታን ተነስቷል። እንዴት ተቆጥሮ ነው? እንዴት ያላቆጣጠር ነው ይህንንም 3 መዓልት 3 ሌሊት የሚያሰኘው የሚል ስላለ ያንን በተመለከተ የቤተክርስቲያናችንን አስተምህሮ ለማየት ነው። እንግዲህ ኦርቶዶክሳዊት ቅድስት ቤተክርስቲያናችን የምትጠቀምበት የቀን አቆጣጠር አለ። እንግዲህ ባህረ ሐሳብ አቡሻህር በሚለው በራሱ ስሌት አለው። በቤተክርስቲያናችን የቀን አቆጣጠር ቀመር መሰረት መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት የሚል አባባል አለ። ምን ማለት ነው? መዓልት ይስሕቦ ለሌሊት ማለት መዓልት ቀን ሌሊትን ጨለማውን ይስባል። እንደገና ወሌሊት ይስሕቦ ለመዓልት ሌሊቱም ጨለማውም ቀንን ብርሃንን ይስባል። በአቆጣጠር በቀመራችን። በሌላ ምን ማለት ነው? ይሄ አንድ የሆነ ክስት አንድ የሆነ ድርጊት ቀን ቢፈጸም ቀን ቢከናወን እና ቀን ለምሳሌ 11 ሰዓት ሊሆን ይችላል፣ 10 ሰዓት ሊሆን ይችላል፣ 9 ሰዓት ሊሆን ይችላል፣ 8 ሰዓት ግድ ጠዋት 12 ሰዓት ላይሆን ይችላል። በፈለገው ሰዓት ግን በቀን ሰዓት ውስጥ ቢፈጸም ሌሊቱን ይስብና ሌሊቱንና ቀኑን በአንድነት በአንድ ቀን ይቆጠራል። ሌሊቱን ይስብና እንደ አንድ ቀን ይቆጠራል። 8 ሰዓትም ይጀመር፣ 6 ሰዓትም ይከወን ያ ጉዳይ፣ 10 ሰዓትም ይከወን 11 ሰዓት ቀን ስለሆነ መዓልት ይስሕቦ ለሌሊት በሚለው ቀመር መሰረት ሌሊቱን ይስብና እንደ አንድ ቀን እንደ 24 ሰዓት ነው የሚቆጠረው በቤተክርስቲያናችን አቆጣጠር ማለት ነው። እንደዚሁም በሌላም ደግሞ በሌላ በዚህ ግልባጭም ስናይ ሌሊት አንድ ስራ ቢሰራ አንድ ድርጊት ቢከወን ቀኑን ይስበዋል ማለት ነው። ለምሳሌ ከሌሊቱ 10 ሰዓት ሊሆን ይችላል። ከሌሊቱ 10 ሰዓት የሆነ ድርጊት ቢከናወን ቀጣዩን ቀን መዓልቱን ይስብና ከሱ ጋር ተቆጥሮ አንድ ቀን ወይም እንደ 24 ሰዓት ይቆጠራል ማለት ነው። አንዱ መንገድ ይሄ ነው። በዚህ አቆጣጠር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር የተቀበረው ወይም ያደረው ዓርብ 11 ሰዓት ነው። ቅድም መጀመሪያ ላይ እንዳልኩት 9 ሰዓት ላይ ተፈጸመ ኩሉ አለ። በፈቃዴ እኔ አስቀድሞም እንደተናገረው ነፍሴን ከስጋዬ እለያት ዘንድ ስልጣን አለኝ፣ አኖራትም ዘንድ እለያትም ዘንድ ስልጣን አለኝ። በፈቃዴ ነው የምሞተው፣ በፈቃዴ ነው ነፍሴን ከስጋዬ የምለየው። ማንም ሌላ ከኔ በላይ ኖሮ የኔን ነፍስ ከስጋ የሚለይ ኃይል የለም ነው። አምላክነቱን ፈጣሪነቱን እግዚአብሔርነቱን ነገረንና ከዛ በኋላ እንግዲህ ያንን ስናስበው ዓርብ 11 ሰዓት ነው እንግዲህ እንደሚታወቀው ማለት። ስለዚህ ዓርብ ቀን እንግዲህ አንድ ሰዓትም ትሁን እንግዲህ እንዳልነው ቅድም በዛ በቤተክርስቲያናችን አስተምህሮ መሰረት ዓርብ ሌሊትን እንግዲህ በተለምዶ ሐሙስ ሌሊትን ማለት ነው። ምክንያቱም ሌሊት በእኛ አቆጣጠር ሌሊት ማታ ነው የሚጀምረው ቀን ማለት ነው። ስለዚህ ወደ ኋላ ሌሊቱን ዓርብ 11 ሰዓት የተፈጸመ ወደ ኋላ ሌሊቱንም ጭምር ይስብና ማለት ነው። በአንድ ቀን አንድ ሌሊት ወይም አንድ ቀን አንድ ሌሊት ይባላል ማለት ነው። ይስበዋል። ያ ቅድም ባልነው መዓልት ይስሕቦ ለሌሊት ወደፊት የሚመጣው ሌሊት ሳይሆን የሚስበው ከኋላው ያለውን ነው የሚስበው። ከኋላው ያለውን ሌሊት ይስበውና አንድ ቀን ወይም 24 ሰዓት ይሆናል ቀን። ከዛ በኋላ እንግዲህ ይሄ በአንድነት አንድ ቀን ይሆናል። ቅዳሜ እንደገና ሌሊቱ አለ። እንደገና ደግሞ በተለምዶ ወይም ዓርብ ሌሊት የምንለው ማለት ነው። ዓርብ ለቅዳሜ ማለት ነው። ዓርብ ለቅዳሜ ደግሞ እንደገና ከዚያ ከሌሊቱ ከቀኑ ጋራ ከቅዳሜ ቀን ጋራ እንደዚሁ ደግሞ ያንን ይስብና ደግሞ እሱ አሁንም ደግሞ አንድ ቀን ሁለተኛ ቀን ማለት ነው። ከዛ በኋላ እሁድ ደግሞ ቅዳሜ ለእሁድ ማለት ነው። ያኛው ዓርብ ለቅዳሜ ሌሊቱ ነው የቅዳሜውን ቀን የሚስበው። እንደገና ደግሞ የቅዳሜ ለእሁድ ሌሊቱ ደግሞ የቀጣዩን ደግሞ እሁድ የእሁድን መዓልት ይስብና እንደገና ደግሞ ይሄም አሁን እንግዲህ በተለምዶ የቅዳሜ ሌሊት የምንለው ማለት ቅዳሜ ለእሁድ የምንለው እሱም ደግሞ እንደገና የጌታ የተነሳበት ሌሊት ማለት ነው። ቀኑን ስቦ ከቀኑ ጋራ እንደ አንድ ሶስተኛ ቀን ይቆጠራል ማለት ነው። ሶስት ቀን ሶስት ሌሊት በመሆን ይቆጠራል። በዚህ የተነሳ ክርስቶስ በከርሰ መቃብር 3 ቀንና 3 ሌሊት አደረ ይባላል። ስለዚህ ይሄ ነው አቆጣጠሩ። አንድም እንግዲህ ይሄኛው እንትን ሲል በሌላም አቆጣጠር ሁላችንም እንደምናውቀው እስከ 6 ሰዓት ማለትም እንግዲህ ዓርብ ማለት ነው። ዓርብ እስከ 6 ሰዓት ብርሃን ነበረ። ሁላችንም እንደምናውቀው ከ6 ሰዓት እስከ 9 ሰዓት ደግሞ ፀሐይ የጌታዬን እርቃኑን አላሳይም ብላ ጨልማለች። ፀሐይም ማን ጨረቃም ደም መስላለች፣ ከዋክብት ረግፈዋል። ስለዚህ እስከ 6 ሰዓት የነበረው ብርሃን ከኋለኛው ሌሊት ጋር አንድ ቀን፣ ከ6 ሰዓት እስከ 9 ሰዓት ያለው ጨለማ ከ9 ሰዓት በኋላ ደግሞ እንደገና ጨለማው ስለተወገደ ከ9 ሰዓት እስከሚመሽ ድረስ ካለው ብርሃን ጋር ያው እንደ አንድ ሙሉ ቀን ተቆጥሮ ሁለተኛ ቀን ይሆናል። ከዛ በኋላ ዓርብ ለቅዳሜ ሌሊቱ ከእሁድ ከዓርብ ለቅዳሜ ሌሊቱ ከቅዳሜ እንትን ጋራ ከቅዳሜ መዓልት ጋራ እንደገና ደግሞ አሁንም አንድ ቀን ይሆናል። ያው ሌሊቱን ተነሳ ማለት ነው። ሶስት መዓልት ሶስት ሌሊት ይሄን ያደርጉታል። አንድም ደግሞ ሲቆጥሩ የቅዳሜውን ማነው የዓርቡን እስከ 6 ሰዓት የነበረውን መዓልት ከ6 እስከ 9 ካለው ሌሊት ጋራ አድርገው ይቆጥሩታል። አንድ መዓልት ከ6 ሰዓት ከ9 ሰዓት እስከ 12 ሰዓት ያለውን ብርሃን ወይም መዓልት እንደገና ከቅዳሜ ማነው ዓርብ ለቅዳሜ ካለው ሌሊት ጋራ ሁለት ቀን ያደርጉታል። ቅዳሜ መዓልቱ ሙሉ ቀን ከእሁድ እስከ መንፈቀ ሌሊት ክርስቶስ እስከተነሳበት ካለው ሌሊት ጋራ ሞልቶ ይሄንን ሶስተኛ ቀን ያደርጉታል። በዚያም አሉ በዚያም ሶስት መዓልት ሶስት ሌሊት ይሆናል ማለት ነው። ያ ፀሐይ የጨለመችበት ጨረቃ ደም የመሰለችበት ከ6 እስከ 9 ያለው እንደ አንድ ሙሉ ሌሊት በቤተክርስቲያናችን ተቆጥሮ ማለት ነው። እንግዲህ ይሄንን ይመስላል። ይሄንን ነው የሚመስለው። በዚህ አቆጣጠር መሰረት ነው ሶስት መዓልት ሶስት ሌሊት ብላ ቤተክርስቲያን ያንን አስቀድሞ ትንቢት እንደተነገረው በእነ ሆሴ ከሁለት ቀን በኋላ በሶስተኛው ቀን ያድነናል ተብሎ አስቀድሞ የተነገረ ትንቢት ስለነበረ ትንቢቱ አማናዊ የሆነው በዚህ መልክ ነው። ቤተክርስቲያን ያንን ሞልታ እንግዲህ ትርጓሜ ንባብ ይቀትል ትርጓሜ ያህዩ ንባብ ይገድላል፣ ትርጓሜ ሕይወትን ይሰጣል እንደተባለው በዚህ መሰረት ነው የምናሰላው የሚለው እንዲታይ ነው። በተረፈ ወደ የሰው ልጆች ትንሳኤ ወደሚለው ከመሄዳችን በፊት ትንሳኤ ሙታን ለምን አስፈለገ የሚለውን የበለጠ እንደው ለማስመር ያህል እነዚህን የተወሰኑ ነጥቦችን እናነሳለን ማለት ነው። አንደኛ ለእኛ ሰውነት አካል ለእኛ የሰውነት አካል ለእኛ ሰውነት አካል ዘኢይመውትን ለመስጠት ነው። አካል ዘኢይመውት ምድራዊ ሕይወት አለ፣ ሰማያዊ ሕይወት አለ። ምድራዊ አካል አለ፣ ሰማያዊ አካል አለ። ቅዱስ ጳውሎስም እንዳስተማረው በሞት የተቋረጠው የሰው ሕይወት እንደገና የሚቀጥልበት ነው ማለት ነው። አሁን እዚህ መቋረጥ ነው፣ ሙሉ በሙሉ መጥፋት አይደለም። በሞት ተቋረጠ ማለት ነው። የሰው ልጅ 80 ዓመትም ይኑር አንድ ሰው፣ 10 ዓመትም ይኑር፣ 40 ዓመትም ይኑር፣ ልክ ነፍሱ ከስጋው ስትለይ በሞት ተቋርጧል ሕይወቱ ማለት ነው። ስለዚህ ይሄ በሞት የተቋረጠ የሰው ልጅ ሕይወት እንደገና የሚቀጥልበት ነው። አዲስ ሕይወት እንደገና የማይሞት ማለት ነው። የሚሞት ሕይወት በሞት ተቋርጦ ነበር። አሁን አዲሱ በትንሣኤ ሙታን የሚገኘው ሕይወት የማይሞት በሚሞት አካል የሚሞት አካል ከሞተ በኋላ የሚፈርስ የሚበሰብስ የሚሞተው አካል የማይፈርስ የማይሞት የማይበሰብስ በሆነ አካል ነው ተተክቶ አዲስ የሆነው ሕይወት የሚቀጥለው። ለዚህ ትንሣኤ ሙታን ያስፈልጋል። ከትንሣኤ በኋላ ሰዎች ጌታችንም በወንጌል እንዳስተማረ እንደ መላእክት ይሆናሉ ብሎ ነው። ስለዚህ ሀዩ ከመ መላእክትን ለማግኘት ማለት ሀዩ ከመ መላእክት ማለት እንደ መላእክት ሆኖ የመኖርን ሕይወት ማለት እንዴት ነው? በሰማይ በጠይቀውት ነበር እንደምታስታውሱት አንድ ሰው አንድ ሚስት ነበረችው። እሷ ስትሞትበት ወይም ደግሞ ሴቷም ልትሆን ትችላለች፣ ገልብጠን ልናየው እንችላለን። ባሏ ሞተባት፣ ሌላ አገባች፣ ባሏ ሞተባት፣ ሌላ አገባች፣ ባሏ ሞተባት፣ ሌላ አገባች፣ እንዲህ እያለ ሰባት ስለዚህ በትንሣኤ ሙታን ጊዜ ለየትኛው ነው ሚስት የምትሆነው? ወንድም ከሆነ እንግዲህ አገባ ሞተችበት፣ ሌላ አገባ ሞተችበት፣ ሌላ አገባ ሞተችበት፣ ሰባት ድረስ። በትንሣኤ ዘጉባኤ ለየትኛዋ ነው ባል የሚሆነው ወይም የትኛዋ ነች ሚስቱ የምትሆነው የሚል ጥያቄ እንደዚህ ጸሐፍት ፈሪሳውያን ሰዱቃውያን ጠይቀው ስለነበረ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በትንሣኤ ዘጉባኤ ሰዎች እንደ መላእክት ይሆናሉ ነው። እንደ መላእክት ይሆናሉ እንጂ በዚህ የዚህ ዓለም ሕይወት አይደለም የሚቀጥለው። የድካም ሕይወት፣ የሞት ሕይወት፣ የመፍረስ የመበስበስ ሕይወት፣ የመጋባት የመዋለድ ሕይወት፣ የመብላት የመጠጣትና በዚህ የሚፈርስ እንደገና ደግሞ የመጸዳዳት ሕይወት፣ በዚህ ምድር ላይ ዞሮ ስንገፋው የኖርነውን እየገፋ ነው ያለውን አይነት ሕይወት አይደለም። ከትንሣኤ በኋላ ሰዎች እንደ መላእክት ነው የሚሆኑት። እንደ መላእክት ነው የሚሆኑት። ወደ መንግስተ ሰማያት የሚገቡትም ቅዱሳን መላእክትን ይሆናሉ፣ ይመስላሉ። ወደ ገሃነመ እሳት የሚወርዱትም ደግሞ እርኩሳን መላእክትን ይመስላሉ ማለት። በሁለቱም ሞት የለም። ከርኩሳን መላእክት ጋር ገሃነም የወረዱትም ሲሰቃዩ ይኖራሉ። መንግስተ ሰማያት የገቡትም ከቅዱሳን መላእክት ጋር ቅዱስ ቅዱስ እያሉ ሲያመሰግኑ በደስታ ይኖራሉ። ስለዚህ ይሄን ሀዩ ከመ መላእክትን ለማግኘት ትንሣኤ ሙታን አስፈላጊ ነው። በትንሣኤ አማካኝነት ነው ሀዩ ከመ መላእክት እንደ መላእክት በሕይወት መኖር የሚገኘው፣ እንደ መላእክት መቆጠር የሚመጣው። ትንሣኤ ለዘላለማዊ ሕይወት ዳግመኛ የምንወለድበት ምስጢር ልክ እንደ ልደት ይቆጠራል። ልክ ሰው ከእናት ከአባቱ በኋላም ደግሞ በ40 በ80 ቀን ከስላሴ ተወልዶ በዚህ ምድር ላይ ሲመላለስ እንደሚኖረው ሁሉ ማለት ነው። ለዛ ለሰማያዊው ለዘላለማዊው ለአዲሱ ሕይወት ደግሞ የሚወለደው በትንሣኤ ነው ማለት ነው። እንደዛ አይነት ምስጢር ነው። ለዚህ ነው ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የተባለው ነው። በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ማቴዎስ 19:28። ምን እናገኝ ይሆን ሁሉን ትተን ተከተልንህ ብለው ሐዋርያት በቅዱስ ጴጥሮስ አማካኝነት እንግዲህ በጠየቁ ጊዜ የተገኘ መልስ ነው። እሱ ነው ዳግመኛ ልደት ያለው። የመጀመሪያው ልደት በ40 በ80 ያገኘ ነው መንፈሳዊ ልደት። እንደገና ይሄ መንፈሳዊ ልደት ዳግመኛ ልደት ተብሎ ደግሞ በዚያ በፍርድ በትንሳኤ የሚገኘው ማለት። ስለዚህ ትንሳኤ ሙታን አካል ዘኢየመውትን ሀዩ ከመ መላእክትን ለማግኘት ይጠቅመናል ማለት ነው። ለማግኘት ይጠቅመን። ሁለተኛ የጀመረውን ማዳን ለመፈጸም ነው። እንግዲህ ክርስቶስ ወደዚህ ዓለም የመጣው መጀመሪያውንም ሰውም የሆነው ከድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነስቶ የተዋሃደው ያንን ሁሉ ጽዋተ መከራ የተቀበለው በዚህ ምድር ላይ 33 ዓመት ከ3 ወር ስጋችንን የኛን ከድንግል ማርያም የነሳውን ስጋችንን ነፍሳችንን አጽማችንን ጠቅላላ ነስቶ ሰው የሆነው እኛን ለማዳን ነው። የኛ ማዳን ደግሞ ፍጻሜውን የሚያገኘው መንግስቱን ስንወርስ ነው። የተዘጋጀው ለሰው ልጆች የተዘጋጀውን ዘለዓለማዊ ሕይወት ስናገኝ ነው። ያ የሚፈጸመው በትንሳኤ ነው። በትንሳኤ ነው። ትንሳኤ ማረጋገጫው ነው። የመጨረሻ ድረስ የሚወረስበት መስመር ነው። የሚወረስበት ምስጢር ነው። የሚወረስበት መንገድ ነው። ስለዚህ ይሄንን ሁለት የጀመረውን ማዳን ለመፈጸም የኛም መዳናችንን ለማረጋገጥ ማለት ነው። በዕብራውያን 11 ቁጥር 39 ላይ እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል የሚለው ያ ነው። ያ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል የተባለው በትንሳኤ ነው። ለፍርድ በሚመጣ ጊዜ ነው። አሁን እንደገና ሊገረፍ፣ አሁን እንደገና ሊሰቃይ፣ አሁን እንደገና ኑ ባካችሁ እያለ ሊለማመጥ ወይም ሊያስተምር እንደምናምን አይደለም የሚመጣው፣ ለፍርድ ነው የሚመጣው። ያለ ኃጢአት ይታይላቸዋል ሁለተኛ ጊዜ። እነዚህም ሁሉ በእምነታቸው ተመስክረው ዕብራውያን 9:28 ነው የላይኛው 9 የላይኛው ይቅርታ ዕብራውያን 9:28 ነው አሁን የጠቀስኩት። ዕብራውያን 11:39 ላይ ደግሞ እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያ የተስፋ ቃል የሚገኘው የሚረጋገጠው በትንሳኤ ዘጉባኤ ነው፣ በትንሳኤ ሙታን ነው። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 5ም እርሱም የመንፈሱን መያዣ ሰጠን የተባለው ያ የመንፈሱ መያዣ ትንሳኤ ነው። መያዣው የመጨረሻ ማረጋገጫው ትንሳኤ ነው። የትንሳኤ ከሱ ሞቶ ሞትን ድል አድርጎ ተነስቶ በኩረ ትንሳኤያችን ሆኖ ለኛም ደግሞ ማረጋገጫ በኩረ ትንሳኤነቱ የሱ በኩረ ትንሳኤነት የሱ ትንሳኤ የኛ የመንፈስ መያዣ ነው። የኛ የአጠቃላይ የድህነታችን ማረጋገጫ።
ማረጋገጫ ነው። የዮሐንስ ራእይ ምዕራፍ 6 ከቁጥር 9 እስከ 11 ላይ አምስተኛውን ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። እንግዲህ እነዚህ በመሠዊያው ስር የታዩት የታረዱ የሰማዕታት ነፍሳት እንግዲህ እስከ መቼ አትፈርድም ማለት እኮ ይብቃ፣ በቃ የዚህ ዓለም አኗኗር ይፈጸምና ትንሣኤ ዘጉባኤ ይሁን ነው ጥያቄያችን። ያቺ ፍርድ ያቺ በትንሣኤ ዘጉባኤ ነው ፍርድ የሚሰጠው። ለአመፀኛውም በግራ ሆኖ ፍርዱን ያገኛል። ጻድቃንም ቅዱሳንም ደግሞ ተገፊዎች ግፉዓንም በቀኙ ሆነው ፍርዳቸውን ይቀበላሉ። ለጻድቃኑ ይፈርድላቸዋል፣ በኃጢአተኞቹ በአመፀኞቹ ላይ ደግሞ ይፈርድባቸዋል። ስለዚህ ያ የሚረጋገጠው ያ የሚገኘው በትንሣኤ ዘጉባኤ ነው። ስለዚህ ትንሣኤ ዘጉባኤ ይብቃ እያሉ ነው ማለት ነው። በሌላ መንገድ ስንመረምረው እስከ መቼ አትፈርድም፣ ደማችንንስ በምድር ላይ በሚኖር እስከ መቼ አትበቀልም ማለት በቃ ተበቀለ የዚህን ዓለም አኗኗር እችን ዓለም አሰናብተህ ጠቅላላ ፍርድ ለምን አትሰጥም ነው። በቀኝ በግራህ አቁመህ ፍርድ ሰጥተህ እንደው እነዚያ አመፀኞች እነዚያ አንተን ትእዛዝህን እንዲህ እኛን ደግሞ ይገሉ የነበሩት ሁሉ እንደው የዘላለም ሞትን ተከናንበው ለምን አይወርዱም ነው። ለምን ፍርድ አይሆንም ነው። ለምን ትንሣኤ ዘጉባኤ አይሆንም? ስለሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእያንዳንዳቸውም ነጭ ልብስ ተሰጣቸው። ዮሐንስ በራእዩ ያየው ነጭ ልብስ ተሰጣቸው። የድል አድራጊነት፣ የንጽህና፣ የቅድስና፣ የተጋድሏቸው ማስረጃ የሆነው እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ማለት ቆይ ጥቂት ትንሣኤ የሚሆንበት ትንሣኤ ዘጉባኤ የሚሆንበት በኃጥአን የሚፈረድበት ለጻድቃን የሚፈረድላቸው ዘመን ቆይ ጥቂት ጥቂት ጊዜ ገና አለ። እንደናንተ የሚገፉ አሉ፣ ተገፍተው መንግስቱን የሚወርሱ፣ ታርደው እንደናንተ በሃይማኖታቸው ምክንያት ተገለው መንግስቱን የሚወርሱ፣ ገና በብዙ መከራ ውስጥ አልፈው መንግስቱን ሊወርሱ የተዘጋጁ አሉ ወንድሞቻችሁ ሰማዕታት ገና ወደፊት ሰማዕትነትን የሚቀበሉ። ስለዚህ የነሱ ቁጥር ገና አልተፈጸመም። በአብ ልቡና የታወቀ አለ የተዘጋጀላቸው በዚያ መንግስትን ይወርሱ ዘንድ የተዘጋጀ የነዛ ቁጥር እስኪፈጸም ጥቂት ጊዜ ረፉ። ቆይ ቆይ ትንሣኤ ሙታን የሚሆንበት ጊዜ አለ። ትንሣኤ ሙታን እስኪሆን ድረስ ገና የሚመጡ ስላሉ እንደናንተ የእናንተ ባልንጀራዎች፣ የባሪያዎች፣ የአገልጋዮች ባልንጀሮቻችሁ ቁጥር እስኪፈጸም ታገሱ ተባሉ። ይሄ እንግዲህ ቅድም እንዳልኩት የጀመረው ማዳን የሚፈጸመው በዛ ስለሆነ የነዛም ዋጋቸው ለጊዜው ነጭ ልብስ ተሰጣቸው፣ ንጽህናቸው ቅድስናቸው መስክሮ አጽናናቸው። ማጽናኛ ነው፣ ማቆያ ነው። አይነተኛውን ዋጋችሁን እስኪከፍላችሁ ድረስ ቆይ ትንሽ ታገሱ፣ እስከ ጊዜው ግን ይኸው ዋጋችሁ፣ ይኸው ንጽህ፣ ይኸው ምስክራችሁ ብሎ ደግሞ እስከዚያው መቆያ እንደተሰጣቸው የሚያሳይ ነው። ሶስተኛው የትንሣኤ ሙታን አስፈላጊነት ለሁሉም ለእያንዳንዱ ተገቢውን ዋጋ ለመስጠት ነው። ትንሣኤ ዘጉባኤ ነው የእያንዳንዱን ዋጋ በተገቢ መንገድ የሚከፍላቸው፣ ኃጥአንን በግራ የሚያቆማቸው ጻድቃንንም በቀኝ የሚያቆማቸው ትንሣኤ ዘጉባኤ ነው፣ ትንሣኤ ሙታን ነው። እና ያንን ለማረጋገጥ ሁሉም ለእያንዳንዱ እንደ ስራው በሃይማኖቱ ላይ ደግሞ እንደ ስራው ሃይማኖትና ምግባር የሚያስገኙት ዋጋ የሚከፈልበት ማለት ነው። በማርቆስ ወንጌል ምዕራፍ 8 ቁጥር 33 ላይ በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ ለሰው ልጅ ደግሞ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል ነው። እንግዲህ ስለዚህ የሚታፈርባቸውም የሚታፈርባቸው ስለዚህ ትንሣኤ ሙታን የሚያስፈልገው ሊታፈርባቸው ለኃጢአተኞች ለአመፀኞችም ያው ያመጻቸውን ዋጋ ማለት። በማቴዎስ 10:33 በሰው ፊት የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ይላል። ተመሳሳይ ይሄ እንግዲህ በአንጻር ደግሞ ተቀምጧል ማለት ነው። የሚክደኝን ነው ያለው፣ ከላይም የሚያፍርብኝ ነው ያለው። እንግዲህ የሚመሰክርልኝም የሚላሉ አብሮ ማለት ነው። የሚመሰክርም የሚመሰከርለት በቀኙ ቆሙ እናንተ አባቴ ቡሩካን የሚል ምስክርነት የሚያገኘው ወደ እኔ ነው፣ ዓለም ሳይፈጠር አስቀድሞ ያዘጋጀሁላችሁ መንግስተ ሰማያት ውረሱ የሚባሉበት። ያፈሩ የሚክዱ ደግሞ እንደዛው ደግሞ እናንተ እርጉማን ከኔ ወግዱ ተብሎ የሚፈረድባቸው ማለት ነው።
እንዳፈሩበት እሱ የሚያፍርባቸው፣ እንደካዱት የሚከዳቸው ሰዎች አሉ ወይም ነፍሳት አሉ። እንደመሰከሩለት የሚመሰከርላቸው፣ እንዳላፈሩበት የማያፍርባቸው፣ እንደመሰከሩለት የሚመሰክርላቸው፣ እንዳከበሩት የሚያከብራቸው ደግሞ በቀኙ የሚቆሙ አሉ። ያ የሚገኘው ይሄን ዋጋ በቀኝም በግራም ሆነው የሚያገኙት በትንሳኤ ሙታን ስለሆነም ትንሳኤ ሙታን ለዚህ ያስፈልጋል፣ ለዚህ ያስፈልጋል። በማቴዎስ 16 ቁጥር 27 ላይ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል። ያ የሚመጣበት ጊዜ አለ። የሰው ልጅ ከመላእክቱ ጋር በአባቱ ክብር፣ በመንፈስ ቅዱስ ክብር፣ በራሱ ክብር፣ በክብር አንድ ስለሆነ ትክክል ስለሆነ የሚመጣበት ጊዜ አለው። ያን ጊዜ ለሁሉ እንደ ስራው ያስረክበዋል። በቀኝ ለሚቆሙትም ቅድም እንዳልነው በግራ ለሚቆሙትም። በሮሜ 2:16 ላይ በተመሳሳይ ማለት ነው። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል ይላል። ያ የሚፈርድበት ቀን የተሰወረውን ሰው ሁሉ ሰውሮ ደብቆ የሰራውን ጽድቅም ይሁን ኃጢአት እሱ ግን በአደባባይ የሚከፍልበት ጊዜ በዚያን ቀን ይሆናል ይላል። በተረፈ ቅድም እንዳልነው በግራና በቀኝ ስለመቆም በማቴዎስ ወንጌል ምዕራፍ 25 በሰፊው የምናገኘው ነው። ይሄ ያው ይታወቃል። በሰፊው እዛ ላይ ተጽፎ እናገኘዋለን። አራተኛ ነገሩን ሁሉ ለማደስ ነው። ነገሩን ሁሉ ለማደስ፣ ለመመለስ፣ ለመጠቅለል በሐዋርያት ሥራ ምዕራፍ 3 ቁጥር 20 እስከ 21 ላይ ቅዱሳን ሐዋርያት በዘመናቸው ያደረጉትን ስራ መዝግቦ በያዘልን በዚህ መጽሐፍ በተለይም ዋና ግብረ ሐዋርያት በሚባለው በዚህ ምዕራፍ እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና ነው የሚለው። እንግዲህ ያ የተናገረው ነገር ሁሉ የሚታደስበት ዘመን የተባለ ትንሳኤ ነው። የመጨረሻ ታድሶ ሁሉም በቃ በክብር የሚቆመው በክብር የሚቆምበት፣ በጉስቁልና የሚቆመውም የሚጎሰቁልበት። ስለዚህ በቅዱሳን ነቢያት አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል ይላል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 28ም እግዚአብሔር ሁሉ በሁሉ ይሆን ዘንድ ይላል። ያው እግዚአብሔር ሁሉ በሁሉ ሆነ የሚባለው በትንሳኤ ነው። በቃ በዛ ጠቅሎ ሁሉን የሚያሰናብትበት፣ መክበር የሚገባቸውን የሚያከብርበት፣ ጉስቁልና የሚገባቸውንም እንደ ስራቸው ዋጋ ከፍሎ ወደ ዘላለም ሀፍረት ወደ ዘላለም ጉስቁልና የሚልክበት ማለት ኃጢአት፣ ክፋት፣ ግፍ፣ አመፃ ሁሉ ማለት ሁሉ የሚያልፍበት ማለት ነው። ሁሉ በሁሉ የሁሉ አልፎ በቃ ከዛ በኋላ ሁሉም በየቦታው ተዘግቶ የዘላለም ፍርድን ተቀብሎ አመፀኛውም በዘላለም ስቃይ ጻድቃንም በዘላለም ሐሴት ውስጥ የሚኖሩበት ማለት ነው። ስለዚህ ለዚህ ትንሳኤ ያስፈልጋል ነው። ከላይኛው ከሶስተኛው ጋራ ተመሳሳይ ነው። እንግዲህ ትንሳኤ የሰው ልጆች ሁሉ በተለይም እንግዲህ የሰው ልጆች ሁሉ ስንል ላይጠቀልልልን ይችላል። ምክንያቱም የሰው ልጆች ሁሉ ተረድተውታል ወይ የሰው ልጆች ሁሉ በእውነት በትንሳኤ ሲያምናሉ የሚለው ግራ ስለሚያጋባ የቅዱሳን ሁሉ ተስፋ ነው። የቅዱሳን ሁሉ ተስፋ ነው። እርሱንና ይላል ቅዱስ ጳውሎስ እርሱንና የትንሳኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሳኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። ወደ ሙታን ትንሳኤ ልደርስ በቀኙ ከሚቆሙት ጋር ለመቀመጥ ያንን ደግሞ የትንሳኤውን ኃይል እንዳውቅ በመከራውም እንድካፈል አለ። ወደ ሙታን ትንሳኤም ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። በክብር ተካከል ዘንድ ከሱ ጋር በኩረ ትንሳኤ ክርስቶስን መስዬ ዘላለም የሆነች ርስትን መንግስተ ሰማያትን በትንሳኤ ዘጉባኤ አገኝ ዘንድ በሞቱም እንድመስለው እመኛለሁ ይላል። እንግዲህ የቅዱሳን ተስፋ ማለት ይሄ ነው። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነ ትእዛዙን ጠብቅ። ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው? በጌታችን በኢየሱስ ክርስቶስ ፊት በመምጣቱ እናንተ አይደላችሁምን? ይላል አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19። ስለዚህ ቅዱሳን እቺ ነች አሻግረው የሚያዩት፣ እቺ ነች ተስፋ የሚያደርጓት፣ መከራውን ሁሉ የምታስችላቸው ማለት ነው።
ረሃቡን የምታስችላቸው የምታስታግስላቸው፣ ጥሙን፣ መራቡን፣ መጠማቱን፣ መጎሳቆሉን፣ መከራውን፣ ሰይፉን፣ ስደቱን በክርስቶስ ክርስቲያን በመሆናቸው ምክንያት የሚደርስባቸውን ጸዋትወ መከራ ሁሉ የሚያስችላቸው ማለት ነው። የሚችሉባት ምስጢር የሚችሉባት ጥበብ ትንሣኤ ናት። ትንሣኤ ስላለ ነው አሻግረው ነው የሚያዩት። ብድራትን ትኩር ብለው ያሉ አሻግረው። በዚህ ምክንያት ለዘለዓለም በመከራ ውስጥ ለማለፍ አይሰቀቁም ማለት ነው። መከራው ይኖራል፣ ግን እነሱ መከራውን አሻግረው ስለሚያዩ መከራው የክብር ማግኛ የደስታ መሳተፊያ መንገድ መሆኑን በዚህ አረጋግጠው ይጓዛሉ ማለት ነው። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 እስከ 17 ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን ይላል። እንግዲህ ያን ባለፈውም እንደተነጋገርነው መሰረቱ ያልነው ይሄ ነው። ለዚህ ነው ቀድመንም የተነጋገርነው ቀድመንም የተማርነው። ትልቁ መሰረታዊ ነገር ክርስቶስ ሞቶ ተነስቷል ነው። በኩረ ትንሣኤያችን ሆኗል። እሱ መሰረት ነው። ለዚህ ነው ቅዱስ ጳውሎስም ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በክርስቶስ ክርስቲያን ተብለው ከእርሱ ጋር ያንቀላፉ ማለት በሃይማኖት ሳይክዱ በስሙ ተጠርተው በትእዛዙ ተመላልሰው የመዳን እሱ በተጓዘበት መንገድ ተጉዘው ተጠምቀው እንደተጠመቀ ተጠምቀው መከራ እንደተቀበለ መከራ ተቀብለው ስጋውን ቆርሶ ደሙን አፍስሶ እንደሰጣቸው ስጋውን በልተው ደሙን ጠጥተው ማለት ነው። በኢየሱስ ያንቀላፉ ማለት እንደዛ ነው። እንደ ሕጉ እንደ ስርዓቱ እንደ ትምህርቱ እንዳስተማረው የኖሩ እሱን መስለው የኖሩ እኛም እሱን መስለን ከኖርን የሚለው አብረን እንድናስበው ማለት ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል ማለት ያስነሳቸዋል፣ ለክብር ያስነሳቸዋል። የኢየሱስ ትንሣኤ የክብር እንደሆነ ሁሉ እሱንም አምነው የሚሞቱ ሁሉ ለክብር ይነሳሉ። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምጽ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ በክርስቶስ የሞቱ እሱን አምነው የሞቱ ስሙ አንክደውም ብለው የሞቱ እሱን እያመለኩ የሞቱ ትእዛዙን እየተገበሩ የሞቱ እነዛ በክርስቶስ የሞቱ አስቀድሞ ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ትንሣኤ ዘጉባኤ እስከምትሆንባት ቀን ድረስ የሚኖሩ ማለት ነው። የመጨረሻዎቹ ትንሣኤ ዘጉባኤ ሊገለጽ ሲል በሕይወት በዚህ ምድር ላይ የሚመላለሱት ማለት ነው። ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ከዛ በኋላ ሁልጊዜ በማይቋረጥ ዘመን የዚህ ጊዜ ያልቃል በማይበል ቀመር በዚያ ውስጥ ሁልጊዜ እንኖራለን ይላል። እና እንግዲህ ከላይ እንደነገረን ተስፋ እንደሌላቸው እንደሌለ ደግሞ እንዳታዝኑ ይላል። ሃይማኖት የሌላቸው ወይም ደግሞ በሃይማኖት የማይኖሩ ክርስቲያን ያልሆኑ ሰዎች ሞተ፣ ሸሸ፣ ተበላሸ፣ አቤት አቤት፣ ጉድ ጉድ፣ ተጎዳ፣ ተጎዳችሁ እያለ በተስፋ በሌለው መንገድ እንደሚያዝነው እኛም እንዳታዝኑ ክርስቲያኖች እንዳታዝኑ። ለምን እናንተ ትንሣኤ ያላችሁ፣ እናንተ ክብር ይቆያችኋል። እናንተ ዘላለማዊ የሆነች ተስፋ ትንሣኤ ዘለ ክብር የክብር ትንሣኤ ጠብቃችኋልና እንዳታዝኑ ይላል። የእኛስ ሐዘን እኛስ እንዴት ነው የምንኖረው? እንዲህ እንዳንኖር አኗኗራችንን ማስተካከል እንዳለብን ጭምር ይነግረናል። በክርስቶስ እንድንኖር በክርስቶስ ኖረን በክርስቶስ እንድንሞት አኗኗራችን ከክርስቶስ ጋር እንዲሆን አሟሟታችንም ከክርስቶስ ጋር እንዲሆን ስንኖርም ከክርስቶስ ጋር በቃ ያላገባንም ከክርስቶስ ጋር ስናገባም ከክርስቶስ ጋር ስናገኝም ከክርስቶስ ጋር ስናጣም ከክርስቶስ ጋር ጤና በነበርን ጊዜም ከክርስቶስ ጋር ጤንነትም ሲጎል ከክርስቶስ ጋር ሁሉንም ከክርስቶስ ጋር መኖርን እንድንለማመድ በነገሮች ሁሉ እግዚአብሔርን እያመሰገን ለበጎ ነው ብለን ከሱ ጋር መኖርን እንዳናቋርጥ በመከራ በድህነት በማጣት በማግኘት ከሱ ጋር ኖረን በማጣት ጊዜ እንዳንክደው በጤንነት ጊዜ ስናመልከው ኖረን ጤና በጎደለ ጊዜ ደግሞ ወደ ማማረር ገብተን ከሱ ፈቃድ እንዳንወጣ ከአምልኮቱም እንዳንናቀፍ ነገም ደግሞ በግራ ቆመን ገሃነም እንዳንወርድ ጭምር ይነግረናል። ስለዚህ ሁልጊዜ ከጌታ ጋር ለመሆን ዛሬም ሁልጊዜ በመከራም በማግኘትም በማጣትም በእያንዳንዷ በደስታም በሐዘንም በእያንዳንዷ ነገር ሁሉ በከፍታም በዝቅታም ማለት ነው ከእግዚአብሔር ጋር መኖርን እንድንለማመድ ተነግሮናል ማለት ነው። በሐዋርያት ሥራ ምዕራፍ 17 ቁጥር 31ም ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል አለ ሐዋርያው ቅዱስ ጳውሎስ። ክርስቶስ ከሙታን በመነሳቱ የኛ ትንሣኤ ተረጋገጠ፣ አለቀ አለ። በቃ ተጠቃለለ። የኛ ማረጋገጫችን የእሱ ከሙታን መነሳት ነው አለ። በኩረ ትንሣኤያችን መሆኑ ነው። አረጋግጠዋል። በቃ ይሄን ማመን አለብን ማለት ነው። እሱ ከሙታን እንደተነሳ እኛም እንነሳለን። በክርስቲያን የሆነው ብቻ አይደለም፣ ክርስቲያን ባንሆንም ጻድቃን ብቻ አይደሉም፣ ቅድስና ሕይወት ለመኖር የምንታገለው ብቻ ሳይሆን በአመፅም የሚኖረው ይነሳታል፣ ሳይወድ በግድ ይነሳታል፣ ዋጋውንም ይቀበላታል ማለት። ስለዚህም በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 12 ላይ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል አለ። በቃ ላንቀላፉ ከዚህ ቀደም አሁንም እያንቀላፉ ላሉ ለሚያንቀላፉ እስከ ምጽአት ምን ሆኗል? በኩራት ሆኖ ተነስቷል። እሱ ሞቶ ተነስቷል። ስለዚህ ያንቀላፉ በክርስቶስ ሆኖ የሚያንቀላፉ ሁሉ ይነሳሉ እሱን መስለው። ሞት በሰው በኩል ስለመጣ በአዳም በኩል ትንሣኤ ሙታን በሰው በኩል ሆኗል በክርስቶስ። በዳግማዊ በቀዳማዊ አዳም በኩል ሞት እንደገባ በዳግማዊ አዳም በክርስቶስ በኩል ደግሞ ትንሣኤ ሙታን ሆኗል። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና ነገር ግን እያንዳንዱ በራሱ ተራ ይሆናል። በአንድ ቀን ልቅ አንልም ነው። ሁላችንም እግዚአብሔር በጠራን ጊዜ በእያንዳንዳችን ተራ እግዚአብሔር በጠራን ጊዜ ነው ይሆናል። በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 እስከ 23 ስናነብ የምናገኘው ነው። ስለዚህ በኩሩ ከተነሳ ተከታዩ ሁሉ ይነሳል። የትንሣኤያችን ዋስትና የክርስቶስ ትንሣኤ ነው ብለን ያልነው ለዚህ ነው። ወበከመ በአሐዱ አዳም ኩልነ ንመውት ከማሁ በክርስቶስ ኩልነ ናሐዩ ብሎ ቅዱስ ጳውሎስ ያስተማረልን ያስቀመጠልን ይሄ ነው ለማለት ነው። እንግዲህ ይህን ያህል ካልን ለጊዜው ይበቃናል። ለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ በክፍል 18 ትንሣኤ ሙታን በክፍል 19 ይቅርታ፣ ይህንን ያህል ካየን በክፍል 20 ላይ ደግሞ ወደ እያንዳንዳችንን ደግሞ የበለጠ እስካሁንም ያለው ይመለከተናል፣ ግን የበለጠ ወደሚመለከተው የሰው ልጆች ትንሣኤ እኛ ስለምን እንሞታለን፣ ትንሣኤያችን ምን ይመስላል የሚለውን የበለጠ በሁለት ከፍለን ብለናል። እስካሁን በአንድም በሌላም በክርስቶስ ትንሣኤ ዙሪያ ያለነው። ከሚቀጥለው ክፍል 20 ጀምሮ ደግሞ የሰው ልጆች ትንሣኤ የሚለውን ይዘን እንቀርባለን። ለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። መልካም የልደት በዓል ይሁንላችሁ ይሁንልን። ለብርሃነ ጥምቀቱም ደግሞ በቸርነቱ ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።